አቅማቸውን
በቃ ልጄን ማጣት አልፈልግም። በቃ ልጄን በሞት በህይወት እንዳጣ አልፈልግም። በቃ ያላቸውንም እንዲረዱ ልጄን ማሳከም ነው የምፈልገው። ልጄን ማጣት አልፈልግም። እናት የለኝም፣ አባት የለኝም። የአባትና የእናት ምትክ ነው የማየው። በቃ ብዙ ነገር ተደርጊያለሁ። ውሻ ተደርጊያለሁ። ግማታም ተብዬ ተሰድቤያለሁ። ልጄን በቃ እንዲያድኑልኝ ነው የኢትዮጵያ ሕዝብ ምለምነው፣ ልጄን እንዲያድኑልኝ ጎርምሶ ማየት እፈልጋለሁ። ብዙ ደረጃ እንዲደርስ እፈልጋለሁ።
ንገሪኝ እስኪ ሙሉ ስምሽን ማን ነው?
መስከረም።
መስከረም ማን?
ክብሩ።
መስከረም ክብሩ። ምንድን ነው የሆንሽው? እስኪ ንገሪኝ እስኪ በደንብ አድርገሽ ንገሪኝ።
ልጄን አሞብኝ ነው።
ምንድን ነው ያመመው ልጁ?
የጭንቅላት እጢ።
እስኪ በደንብ ንገሪኝ። የት የት ሕክምና ወሰድሽው? እስካሁን ድረስ ህፃኑ ልጅ የጭንቅላት እጢ አለበት ተብሏል እና ሕክምና የት የት እንደወሰድሽው እስኪ በደንብ አድርገሽ ንገሪኝ፣ በደንብ ዝርዝር አድርገሽ።
የወሰድኩትን በመጀመሪያ ደረጃ ሐኪም ጉብሬ ነበረ ማሳክመው የነበርኩትን ጉብሬ አቅማችን አይችልም ብለው ወደ ጳውሎስ ሸኙኝ። ጳውሎስ ደግሞ ምንም ነገር አቅማችንም አይችልም 52,000 ብር ሲጠይቁኝ ወደ ጳውሎስ ሸኙኝ። ጳውሎስ ደግሞ 32,000 ብር ጠይቀውኛል። 32,000 ብር ደግሞ ለማምጣት አቅም አነሳኝ።
እስኪ የልጁ ባለቤት ባለቤትሽ አለ ወይስ ብቻሽ ነው የምትኖሪው? እስኪ እንዴት ነው የምትኖሪው? እስኪ ንገሪኝ የአኗኗርሽ ሁኔታ።
አኗኗሬ ብቻዬን ነው የምኖረው። እሱ ጥሎኝ ከሄደ የ3 ወር እርጉዝ እያለሁ ነው ያለው የሄደብኝ። ያው እስከ ዛሬ ብቻዬን ታግዬ ነው ያሳደግኩት ያለሁት። የወልቅ ለምኜ ሆኜ ያ ሰው ቤትም እንደዚህ ሆኜ ነው እየኖርኩ ያለሁት።
ምንድን ነው የምትሰሪው? እስኪ ንገሪኝ።
ስራ የለኝም።
ምንም?
በቃ በፊት ብሩን ምናምን ቸርችሬ ነበረ የምኖረው። ፍራፍሬ ነበር።
መስከረም ክብሩ ምንድን ነው የሆንሽው? እስኪ ንገሪኝ እስኪ በደንብ አድርገሽ ንገሪኝ።
ልጄን አሞብኝ ነው።
ምንድን ነው ያመመው ልጁ?
የጭንቅላት እጢ።
እስኪ በደንብ ንገሪኝ። የት የት ሕክምና ወሰድሽው? እስካሁን ድረስ ህፃኑ ልጅ የጭንቅላት እጢ አለበት ተብሏል እና ሕክምና የት የት እንደወሰድሽው እስኪ በደንብ አድርገሽ ንገሪኝ፣ በደንብ ዝርዝር አድርገሽ።
የወሰድኩትን በመጀመሪያ ደረጃ ሐኪም ጉብሬ ነበረ ማሳክመው የነበርኩትን ጉብሬ አቅማችን አይችልም ብለው ወደ ጳውሎስ ሸኙኝ። ጳውሎስ ደግሞ ምንም ነገር አቅማችንም አይችልም 52,000 ብር ሲጠይቁኝ ወደ ጳውሎስ ሸኙኝ። ጳውሎስ ደግሞ 32,000 ብር ጠይቀውኛል። 32,000 ብር ደግሞ ለማምጣት አቅም አነሳኝ።
እስኪ የልጁ ባለቤት ባለቤትሽ አለ ወይስ ብቻሽ ነው የምትኖሪው? እስኪ እንዴት ነው የምትኖሪው? እስኪ ንገሪኝ የአኗኗርሽ ሁኔታ።
አኗኗሬ ብቻዬን ነው የምኖረው። እሱ ጥሎኝ ከሄደ የ3 ወር እርጉዝ እያለሁ ነው ያለው የሄደብኝ። ያው እስከ ዛሬ ብቻዬን ታግዬ ነው ያሳደግኩት ያለሁት። የወልቅ ለምኜ ሆኜ ያ ሰው ቤትም እንደዚህ ሆኜ ነው እየኖርኩ ያለሁት።
ምንድን ነው የምትሰሪው? እስኪ ንገሪኝ።
ስራ የለኝም።
ምንም?
በቃ በፊት ብሩን ምናምን ቸርችሬ ነበረ የምኖረው። ፍራፍሬ ነበረ ቸርችሬ የምኖረው። አሁን ደግሞ ልጁን በቃ ዝናብና ፀሐይ እንዳይነካው ስላሉኝ ይኸው ቁጭ ብያለሁ። ምንም ነገር እጄ ላይ ባዶ ሆኜ ቁጭ ብያለሁ።
ባለቤትሽ መቼ ነው ጥሎሽ ሄደው? እስኪ ጥሎኝ ሄዷል ምናምን ስትይ ነበር። እስኪ ንገሪኝ።
ወራቱን አላውቀውም። ብቻ
ነፍሰ ጡር እያለሽ ነው? ነፍሰ ጡር እያለሽ ነው ጥሎሽ ሄደው? የሚረዳሽ አለ? እስኪ በደንብ አድርገሽ ንገሪኝ።
ምረዳኝ ማን አለ? ያው ወልቂጤ ነው በቃ ራበኝ ስላቸውኝ 10 ብርም 5 ብርም አውጥተው ይወረውሩልኛል። በዛች 5 ብሩ በቃ ያገኘኋትም ዳቦም ሆነ ቆሎም ሆነ ገዝቼ ገብቼ በልቼ።
እስቲ አሁን የኢትዮጵያ ሕዝብ ምን ያድርግልሽ? እስቲ የኢትዮጵያ ሕዝብ ልጅሽን እንድታሳክሚ ምን ያድርግልሽ? ንገሪኝ እስቲ በደንብ አድርገሽ።
የኢትዮጵያ ሕዝብ ይኑሩ። እስከ ዛሬ እነሱ ናቸው በዚህ እግሬ ያቆሙኝ። ኦፕራሲዮን ስደረግ ምንም ነገር የለኝም ነበረ። የወልቂጤ ልጆች ውሎ ይግቡ። ያው ኦፕራሲዮን ስደረግ ከጎኔ ሆነው አይዞሽ ብለው እኛ አለን ብለው እያበረታቱ ልጄን አቅፌ እንዲወጣ አበቁኝ። እግዚአብሔር ይስጣቸው። ከዚህም በኋላ ደግሞ ምን እንደምሆን አላውቅም።
ኦፕራሲዮን ተደርጓል ከዚህ በፊት?
ጭንቅላቱ ላይ እዚህ ላይ ቱቦ ይጠቅነውለት የሆነ መርፌ ነገር ደቅነው በመርፌ እየመጠጡለት ነበር። እየመጠጡለት የማንቀጥቀጥ በሽታ ነበረ። ጡት አለመጥባትም አያስችለውም ነበር። በቃ እጆቹንና እግሮቹን ማንወራጨት ነው። በቃ ሽንት ሽሸና በጣም ነው የሚያለቅሰው። ያ አሁን ለመቀመጥም አይችልም። ምንም አንገቱንም ለመድ
እንዳትጠርጊ፣ እንባሽ እንዳትጠርጊ። የኢትዮጵያ ሕዝብ ይድረስልኝ፣ እንዲደርስልሽ አሁን ሕክምናም ወጪ ትፈልጊያለሽ፣ እርዳታ እንዲያደርጉልሽ እስኪ የምትያቸው ነገር በአቅማቸው።
ልጄን ማጣት አልፈልግም። ልጄን በሞት በህይወት እንዳጣ አልፈልግም። ያላቸውንም እንዲረዱ ልጄን ማሳከም ነው የምፈልገው። ልጄን ማጣት አልፈልግም። እናት የለኝም፣ አባት የለኝም። የአባትና የእናት ምትክ ነው የማየው። በቃ ብዙ ነገር ተደርጊያለሁ። ውሻ ተደርጊያለሁ። ግማታም ተብዬ ተሰድቤያለሁ። ልጄን በቃ እንዲያድኑልኝ ነው የኢትዮጵያ ሕዝብ ምለምነው፣ ልጄን እንዲያድኑልኝ። ጎርምሶ ማየት እፈልጋለሁ። ብዙ ደረጃ እንዲደርስ እፈልጋለሁ።
ውድና የተከበራችሁ ደጋግ ኢትዮጵያውያን፣ እቺ እናት እጅግ በጣም ነው የምታሳዝነው። የ1 ዓመት ጨቅላ ህፃን ይዛ ይኸው መሰቃየት ከጀመረች ቆይታለች። ህፃኑ የጭንቅላት እጢ አለበት ተብሎ ከሕክምና ማረጋገጫ ተሰጥቷት አሁን ድረስ የሚረዳት ዘመድ የለም፣ የሚያሳክምላት ቤተሰብ የለም፣ እናት አባት በህይወት የሉም እና ብቻዋ በዚህ ሰው በሰጣት ለጊዜው ኑሪበት ተብሎ በተሰጣት ቤት ላይ እየኖረች ዝም ብላ ይህ ህፃን ታቅፋ ቤት ላይ ከተቀመጠች በርካታ ጊዜያት ሆኗታል። ህፃኑን መሞቻውን ጊዜ እንደሚጠባበቅ እናት ቁጭ ብላ ከራሷ ጋር ልጇን ይህ በስስት የምታየው ልጇን ይዛ ቁጭ ብላ ስቃይ ውስጥ ነው ያለችው እና ሁላችንም በምንችለው አቅም በምንችለው መጠን የአቅማችንን እንደግፋት እላለሁ። ደጋግ ኢትዮጵያውያን ሁሌም በመስጠት ትታወቃላችሁና እቺ እህታችን ይህ የሚያሳሳው ህፃን ጨቅላው ህፃናችን በምንችለው አቅም ድጋፍ እናደርግላቸውና ሕክምና አግኝቶ ነገ ሀገር ተረካቢ ነውና ይህ ህፃን ልጅ ሁላችንም እንድረስለት የሚል መልእክት አለኝ። መርዳት ለምትፈልጉ ደጋግ ኢትዮጵያውያን እህታችን በንግድ ባንክ ባወጣችው አካውንቷ 1048 55 30 715 ወይዘሮ መስከረም በኢትዮጵያ ንግድ ባንክ ሁላችንም በምንችለው አቅም ድጋፍ እናደርግላት እና ህፃኑ ታክሞ ድኖ ሀገር እንደሚረከብ ይታወቃል። እና እነዚህ ህፃናቶች ደግሞ ታመው ቤተሰብ ላይ ትልቅ አቅም በተለይ አቅም የሚጠይቅ ነው እና ሁላችንም በምንችለው አቅም ድጋፍ አድርግላቸው። እሷም ከጭንቀቷ እንገላግላት፣ ህፃኑ ደግሞ ድኖ እንድናይ የሁላችንም ድጋፍ ይሻሉ። እንደግፋቸው፣ እንተባበራቸው። መስጠት ባህላችን ነው። በተለይ በተለይ እንደዚህ አይነት ችግርተኞች ስናገኝ ድጋፍ እያደረጋችሁ ያላችሁ ወገኖች ለእናንተ ልዩ ክብር አለኝ። አመሰግናለሁ።